1445ኛው የኢድ አልፈጥር በዓልን አስመልክቶ ለእስልምና እምነት ተከታዮች የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ የክልል ርዕሰ መስተዳደሮች የእንኳን አደረሳችሁ መልእክት አስተላልፈዋል። ሃይማኖታዊ እሴቶቻችን ለሕዝቦች ዘላቂ ሰላም፣ አንድነትና አብሮነት ጽኑ መሰረቶች ናቸው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢድ አልፈጥር በዓል ሲከበርም ለአንድነትና ለሰላም ቅድሚያ በመስጠት መሆን አለበት ብለዋል። የሃይማኖቱ አስተምህሮ በሚያዘው መሰረት ሁሉም የእምነቱ ተከታዮች የተቸገሩትን በመደገፍና በሕዝቦች መካከል ፍቅርና መተሳሰብን በማጽናት የበኩላቸውን ድርሻ ሊወጡ እንደሚገባ መልእክታቸውን አስተላልፈዋል። በረመዳን ወር ያሳየነውን በጋራ የመቆምና የመተሳሰብ እሴታችንን የበለጠ በማጠናከር አብሮነታችንን ማጎልበት ይጠበቅብናል ያሉት ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። በዓሉን በማስመልከት በኢትዮጵያና በመላው ዓለም ላሉ የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን ያስተላለፉት ርዕሰ መስተዳድሩ የረመዳን ወር የመተሳሰብ፣ የተራበን ማብላትና ማዕድ ማጋራት፣ የታረዙትን ማልበስ፣ የታመሙትን መጠየቅ፣ ሰላም ማውረድና በሀሳብ መደጋገፍ የእስልምና አስተምህሮ አካል መሆኑ ይታወቃል ብለዋል። ሰላም የሁሉም ነገር መሰረት ስለመሆኑ የእስልምና አስተምህሮ እንደሚገልጽ ጠቁመው የእምነቱ ተከታዮችም በረመዳን ወር ስለ ሰላም ይሰብካሉ፣ ስለ ሰላምም ይቆማሉ ብለዋል። ሕገ መንግስታችን ያጎናጸፈንን የሃይማኖት እኩልነት መብት ተጠቅመን በአንድ እጃችን ሰላማችንን እያረጋገጥን አንድ እጃችን ደግሞ የተጀመረው ዘርፈ ብዙ ልማት ወደ ኋላ እንዳይመለስ በቁጭት በመስራት መጻኢ ጊዜያችንን በጠንካራ መሰረት ላይ ገንብተን ለመጪው ትውልድ የበለጸገች ሀገር ልናወርስ ይገባል ሲሉም በመልእክታቸው ገልጸዋል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸው ህዝበ ሙስሊሙ በረመዳን ወር በመደጋገፍ እንዳሳለፈው ሁሉ የኢድ አልፈጥር በዓልን ሲያከብርም መልካምነትን በይበልጥ በማጽናት እንዲሆን ሲሉ ጠይቀዋል። ለበዓሉ መልካም ምኞታቸውን የገለጹት አቶ አረጋ በዓሉ ለሰላምና ልማት በአንድነት ለመትጋት ትብብርና ቅንጅት የሚጠናከርበት እንዲሆንም ተመኝተዋል። ህዝበ ሙስሊሙ በረመዳን ጾም ወቅት ያከናወነውን መልካም ተግባር ከጾም ውጭ ባሉ ጊዜያትም ሊያጠናክር እንደሚገባ የተናገሩት ደግሞ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ናቸው። ርዕሰ መስተዳድሩ በመልእክታቸው ታላቁ የረመዳን ጾም ወር ህዝበ ሙስሊሙ ከፈጣሪው ጋር የጠበቀ ግንኙነት የሚያደርግበትና መልካም ተግባራትን የሚያከናውንበት የተቀደሰ ወር ነው ብለዋል። በዓሉን ሲያከብርም የመደጋገፍ፣ የመረዳዳትና የመቻቻል እሴትን በማጠናከርና መልካም ተግባራትን በመፈጸም ሊሆን ይገባል ነው ያሉት። ህዝበ ሙስሊሙ እንደ ወትሮው ሁሉ በኢድ በዓልም የአብሮነትና የመረዳዳት ባህሉን እንደሚያስቀጥል እምነቴ የጸና ነው ያሉት ደግሞ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ ናቸው። ምክትል ርዕሰ መስተዳድሩ ለ1445ኛው የኢድ አል ፈጥር በዓል የእንኳን አደረሳችሁ የመልካም ምኞት ሲያስተላልፉ ህዝበ ሙስሊሙ ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን ለሀገር ብልጽግና፣ ሰላምና ለተሻለ ነገ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል ሲሉ ጥሪ አቅርበዋል። በረመዳን ወር የታየው የመተሳሰብ፣ ተካፍሎ የመብላትና የመረዳዳት ተግባር ቀጣይነት ሊኖረው እንደሚገባ የተናገሩት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር እንዳሻው ጣሰው በበኩላቸው የዘንድሮው የረመዳን ወር ጾም በየአካባቢያችን በጋራ የኢፍጣር ስነ ስርዓቶች አጅበን የተጓዝንበት ድባቡ ልዩ ትውስታ አለው ብለው አብሮነትን የሚያጸኑ ዘመን ተሻጋሪ መስተጋብሮች ያስተሳሰሩን ህዝቦች ነን ያሉት አቶ እንዳሻው በጋራ እውነቶች፣ ፍላጎቶችና ጥቅሞች ላይ የተመሰረተ ትርክትን ለማስረጽና ለማጽናት ኃላፊነታችንን እንወጣ ብለዋል በመልእክታቸው። ለበዓሉ የእንኳን አደረሳችሁ መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ የኢድ አልፈጥር በዓል የመተሳሰብ፣ የመጠያየቅ፣ የመረዳዳትና የአብሮነት በዓል መሆኑን አውስተዋል። ርዕሰ መስተዳድሩ ዕለቱ ህዝበ ሙስሊሙ በቅዱሱና በታላቁ የረመዳን ወር ለኢትዮጵያ ሰላምና ጸጋ፣ ለህዝቡ ፍቅርና አንድነት ወሩን ሙሉ በጾምና በዱዓ አሳልፎ ከፈጣሪ እዝነትና በረከት የሚቀበልበት ልዩ ቀን መሆኑን ጠቅሰዋል። ህዝበ ሙስሊሙ በሀገር ሰላምና ልማት ላይ ንቁ ተሳታፊ በመሆን ግዴታውን በአግባቡ መወጣት ይኖርበታል ያሉት ደግሞ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ናቸው። ርዕሰ መስተዳድሩ በመልካም ምኞት መግለጫቸው ኢድ አል ፈጥር ህዝበ ሙስሊሙ የመልካም ስራዎች ሁሉ ወር የሆነው የረመዳን ወርን ሸኝቶ ጾሙን አፍጥሮ በደስታ፣ በመተሳሰብና በመተዛዘን የሚያከብረው በዓል መሆኑን ገልጸው እንኳን በሰላም አደረሳችሁ ብለዋል። የእምነቱ ተከታዮችም ካላቸው በማካፈል በዓሉን በደስታ ማሳለፍ እንዳለባቸው ገልጸዋል። የሀረሪ ክልል ባወጣው መግለጫም ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩ ወገኖችን በማብላት፣ በማጠጣት፣ በመተዛዘንና መረዳዳት እንዲሆን ሲል ጥሪ አቅርቧል። በተመሳሳይም በረመዳን ወር የታየው አብሮነት ሊጠናከር እንደሚገባ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ተናግረዋል። ርዕሰ መስተዳድሩ በመልካም ምኞታቸው የኢድ አልፈጥር በዓል የአብሮነት፣ የሰላምና የደስታ ማሳያ ነው ብለዋል። በረመዳን ወር ወቅት ከተቸገሩና አቅም ከሌላቸው ወገኖች ጋር ጸሎትና ኢፍጣር በማድረግ የታየው አብሮነት መጠናከር እንዳለበት አስገንዝበዋል። በረመዳን ወር ህዝበ ሙስሊሙ ማዕድ የማጋራት፣ የመተጋገዝና የመረዳዳት እሴቶችን በተሻለ መልኩ ሲያከናውን መቆየቱን የጠቀሱት ደግሞ የጋምቤላ ክልል ርዕሰ መስተዳድር አቶ ኦሞድ ኦጅሉ ናቸው። ርዕሰ መስተዳድሩ የክልሉ ህዝብም በክልሉ ሰላምን፣ አብሮነትን፣ መተባበርና ወንድማማችነትን በማጠናከር የክልሉን ዘላቂ ሰላም እንዲያረጋግጥ ሲሉ ጥሪ አቅርበዋል።